ጤና ይስጥልን የኛ ቴሌቪዥን ተከታታዮች፣ የካቲት 22 ቀን 2014 ዓ.ም ለምሽት ያዘጋጀንላችሁ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰላማዊት መንገሻ ነኝ። አብራችሁን ቆዩ። በቅድሚያም ወዳደረግነው ዜና እንለፍ። ባለፉት 3 ዓመታት ከፍተኛ የሆነ መፈናቀል ሲካሄድ መቆየቱን ከየኛ ቴሌቪዥን ጋር ቆይታ ያደረጉት የኢትዮጵያ ሰብአዊ መብት ተሟጋች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም ተናገሩ። የአርቲስት ሀጫሉ ሁንዴሳ ሞትን ተከትሎ የመጣውን ችግር ያስታወሱት አቶ ያሬድ፣ የሚፈጠሩ ችግሮችን ወደ ብሔርና ሃይማኖታዊ ግጭቶች በመቀየርም ሲባባስ መቆየቱ ተገልጿል። ከዚህ በተጨማሪ የሰሜኑ ክፍል ጦርነት በእጅጉ ችግር ፈጥሯል ሲሉ አቶ ያሬድ አንስተዋል።
በጣም ከፍተኛ የሆኑ መፈናቀል አስተናግደናል። በዚህ 3 ዓመት በጣም ከፍተኛ የሆነ ቀጥታ መንግስት እጁን ያልከተተባቸው በተደራጁም ባልተደራጁም ኃይሎች non-state actors በሰነዘሯቸው ጥቃቶች ብዙ ሰዎች ሞተዋል፣ ብዙ ሰዎች ተጎድተዋል፣ ንብረት ወድሟል። ለምሳሌ ከአርቲስት ሃጫሉ ሞት ማግስት በተፈጠረው አመፅ ወደ 40 የሚጠጉ፣ በኋላም የሰብአዊ መብት ኮሚሽኑ መግለጫ ወጥቶበታል። ወደ 40 የሚጠጉ ከተሞች ላይ ነበር ጥቃቶች የነበሩት። ጥቃቱ አንዳንዱ ቦታ የዘር ምልክት አለው፣ አንዳንዱ ቦታ የሃይማኖት ምልክት አለው። ለምሳሌ ኦሮሞ ሆነው የኦርቶዶክስ አማኝ የሆኑ ሰዎች ለጥቃት ተዳርገዋል። ስለዚህ የሃይማኖት ገጽታ ያለው ጥቃት ነበረ። አማራ ሆነው እዛ አካባቢ የሚገኙ ሙስሊሞችም ተጠቅተዋል። ስለዚህ የብሔርም ገጽታ አለው። እሱ አድማሱን እያሰፋ ከሚሴ አጣዬ በ3 ቀን ነው አጣዬ ከተማ almost አብዛኛው የከተማው ክፍል የወደመው። ልክ እንደዚህ አይነት ጥቃቶች እየተበራከቱ መጨረሻም ላይ ደግሞ ወደ ትልቅ ጦርነት፣ በሰሜን በኩል የተነሳው ጦርነት የ civil war የሀገር ውስጥ የእርስ በርስ ግጭት ነው። እሱ ደግሞ ያስከተለው የሰብአዊ ቀውስ ምናልባትም ወደፊት document ተደርጎም የሚያልቅ አይመስለኝም። የጉዳቱ መጠን ገና በትክክል አልተጠናም፣ document አልተደረገም። በሰው ንብረት፣ በሰው አይምሮ፣ በሀገር ሀብት ላይ የደረሰው ጉዳት ቀላል አይደለም እና still እነዛ የጎንዮሽ ጥቃቱም ቀጥሏል። ያው ሰሞኑን ራሱ ከወለጋ አካባቢ የተፈናቀሉ ሰዎች ደብረ ብርሃን፣ አዲስ አበባ ምን በየቦታው እንትን እያደረጉ ነው። የጅምላ ጥቃቶች ለምሳሌ በቅርብ ጊዜ የሰብአዊ መብት ኮሚሽኑ ያወጣውን የጅምላ ጥቃት ካያችሁ የከረዩ አባገዳዎች እና የተወሰኑ የማህበረሰቡ አባላት ተወስደው ጫካ ውስጥ ነው በጅምላ የተመቱት። ስለዚህ እንዲህ በጣም የማያቋርጥ ተደጋጋሚ የሆኑ የመብት ጥሰቶች እየደረሱ ነው።
በኢትዮጵያ የዴሞክራሲ ስርዓት ግንባታው በተፈለገበት አቅጣጫ እንዳይሄድም ከመንግስት ውጪ ያሉ ኃይሎች መበራከት ተጽዕኖ መፍጠሩን አቶ ያሬድ ተናግረዋል።
የዴሞክራሲያዊ ስርዓት ግንባታው በተፈለገበት መንገድ እንዳይሄድ በመንግስትም ውስጥ ያለው የመዋቅርም ችግር፣ የአስተሳሰብም ችግር፣ ከመንግስት ውጭ ያሉ ጉልበተኞች መበራከት አገሪቷን እየተናነቃት ነው እና ኢትዮጵያ በንጽጽር ሚዲያዎች ያሁን ለምሳሌ አንዱ የዲሞክራሲያዊ ስርዓት መገለጫ ሚዲያዎች በነፃነት መስራት ነው። ጋዜጠኞች ይታሰራሉ፣ ግን በዛ ጭልንጭል ውስጥ ደግሞ እናንተም እንደዚሁ መንግስትን በየሚዲያው ሀሳባችሁን እየገለጻችሁ ትተቻላችሁ። የሰብአዊ መብት ድርጅቶች እንደዚህ ቢሮ ከፍተው ይሰራሉ። የተወሰኑ የህትመት ስራዎች አሉ ምናምን፣ የሰብአዊ መብት ኮሚሽኑ መግለጫ ያወጣል። ስለዚህ halfway የመጣን ነበረ። እነዚህ ጥሩ ምልክቶች ነበሩ። ግን ደግሞ ብዙ ተግዳራቶች፣ ብዙ አደጋዎች ወይ ወደኋላ ሊመልሱን ወይ መንገድ ላይ ሊያስቆሙ ሙት process ኡን እየተናነቁ ያሉበት እንትን ነው የሚታየኝ። በመቶ ሺዎች የሚቆጠሩ ሰዎች ከቀያቸው በየቀኑ almost የሚፈናቀሉ ከሆነ፣ ህጻናት፣ ሴቶች ሳይቀሩ የጥቃት ሰለባ የሚሆኑበት ሁኔታ ካለ፣ በተለያዩ ሚዲያዎች እንደሚወጡትም ደግሞ እነዚህ የታጣቂ ኃይሎች በነፃነት አንዳንድ ቦታዎችን መቆጣጠር፣ እዛው ምክር ቤት ውስጥ የተነሳው፣ ሊያውም የክልሉ የብልጽግና ተወካይ የሆኑ ሰው ሽኔ ብዙ ቦታዎች መቆጣጠሩን በግልጽ ተናግረዋል። State of emergency ው መነሳት የለበትም የሚለውን ለመከራከሪያ። እና እነዚህ ፊት ለፊት የሚታዩ ነገሮች ባሉበት ጠቅላይ ሚኒስትሩ ተነስተው ምንም ማለት አይደለም፣ ማታ ማታ የሚሽሎኮሎክ ቡድን ነው ምናምን ነው በሚል ሊስሉት የሞከሩት ነገር ትንሽ ብዙን ሰው ያስቆጣ ይመስለኛል። አንደኛ በሰው ቁስል ማህበረሰቡ እየተሰቃየ ነው። እነዚህ ሰዎች ወይ ያንን ለእሳቸው ቀላል ሆኖ ሊሆን ይችላል። የሆነ ሽኔ በፈለግኳቸው ጊዜ አጠፋቸዋለሁ ወይ ቆጣጠራቸዋለሁ ብለው እያሰቡ ሊሆን ይችላል። ካላቸው አቅም ከገነቡት ኃይል ጋር አነጻጽረው በዛ ደረጃ የሽኔን ኃይል አመዛዝነው እኔ ይሄን ያህል አቅም አለኝ፣ ሽኔ ይሄን ያህል ነው፣ በፈለጉ ጊዜ አጠፋዋለሁ ብሎ ሊያስቡ ይችላሉ። ግን የሽኔ ኃይል አንድ ቀንም ባደረ ቁጥር በማህበረሰቡ ላይ በዚህ ደረጃ ጉዳት የሚያደርስ ከሆነ የማህበረሰባቸውን ቁስል ሹሞቹ እያዩት አይደለም ማለት ነው። የህዝቡን ህመም አልገባቸውም ማለት ነው። እና ይሄ የሚመሩትን ህዝብ ያለመምሰል አይነት ነገር እንድምታ ነው የሚሰጠው።
የኢትዮጵያ እርቀ ሰላም ኮሚሽን መፍረሱ ተገለጸ። ኮሚሽኑ ቢሮውን ከነቁሳቁሱ እንዲሁም ከዘንድሮ በጀቱ የቀረውን በሙሉ ለአገራዊ ምክክር ኮሚሽን እንዲያስረክብ በቃል መታዘዙም ታውቋል። ከ3 ዓመታት በፊት በአዋጅ የተቋቋመው የኢትዮጵያ እርቀ ሰላም ኮሚሽን የተቋቋመበትን ዓላማ ሳያሳካ መፍረሱም ተገልጿል። ኮሚሽኑ በአዋጅ የተሰጠውን የስልጣን ዘመን ማለቂያ ላይ ለሕዝብ ተወካዮች ምክር ቤት የስልጣን ጊዜ እንዲራዘምለትም ጠይቆ ነበር። እስካሁን በሕዝብ ተወካዮች ምክር ቤት በኩልም የኮሚሽኑን የስራ ጊዜ ለማራዘም ዝግጁነት እንደሌለም ተነግሯል። ይህንን ተከትሎ የእርቀ ሰላም ኮሚሽን ቢሮውን ከነቁሳቁሱ እንዲሁም ከዘንድሮ በጀቱ የቀረውን በሙሉ በቅርቡ ለተቋቋመው ለአገራዊ ምክክር ኮሚሽን እንዲያስረክብ በቃል መታዘዙም ነው የታወቀው። ኮሚሽኑ በስራ በቆየበት 3 ዓመት መንግስት በየዓመቱ በሚሊዮን የሚቆጠር ገንዘብ ሲመድብለት የነበረ ሲሆንም በስራ ዘመኑ መጠናቀቂያ ላይ 2014 በጀት ዓመት ከ21.4 ሚሊዮን ብር በላይ አጠቃላይ በጀት ተይዞለት ነበር። ከሐምሌ ወር 2013 የስራ ዘመን ጀምሮም እስካበቃበት ባለፈው ጥር ወር መጨረሻ ኮሚሽኑ ከተመደበለት በጀት ከ4 ሚሊዮን ብር በላዩን የተጠቀመ ሲሆን ቀሪውን ለምክክር ኮሚሽን እንዲያስረክብም ታዟል። በያዝነው የካቲት ወር የሕዝብ ተወካዮች ምክር ቤት ለእርቀ ሰላም ኮሚሽን በጻፈው ደብዳቤ ኮሚሽኑ የስራ ዘመኑ መጠናቀቁን ገልጾ ባለፉት 3 ዓመታት ያከናወናቸውን ስራዎች በተመለከተም የተጠቃለለ ሪፖርት ለሚመለከተው አካል እንዲያቀርብ ማሳሰቡን ሸገር ኤፍኤም ሬዲዮ ዘግቧል። የእርቀ ሰላም ኮሚሽን ግጭትና ቁርሾን በአገራዊ እርቅ ደምድሞ ሰላም የሰፈነባትን ኢትዮጵያን ይፈጥራል፣ ለዘመናትም የዘለቁ ግጭቶችን መንስኤ ከመሰረቱ በማጥናት መፍትሄ ለማምጣት ያግዛል ተብሎ የተቋቋመ ነበር። በተጨማሪም በዳይና ተበዳዮችን የመለየት ስራ ሰርቶ ይቅር ያባብላል፣ ሌሎችም በአዋጅ የተሰጠውን ኃላፊነትና ግዴታ ተወጥቶ ኢትዮጵያን ሰላም ያደርጋል ተብሎ ተስፋ የተጣለበት ቢሆንም ፍሬውን ሳያሳይ የስራ ዘመኑ ማብቃቱም ተገልጿል። የብልጽግና ፓርቲ ለመጀመሪያ ጊዜ የሚያካሂደውን ጉባኤ ሕዝብ የሰጠውን እድል በብቃት ለመወጣት የሚያስችል ውሳኔ እንደሚተላለፍበት ተገለጸ። የብልጽግና ፓርቲ ዋና ጽሕፈት ቤት ኃላፊ አቶ አደም ፋራ በሰጡት መግለጫ ፓርቲው ሰሞኑን በስራ አስፈጻሚና በማዕከላዊ ኮሚቴ ደረጃ ባካሄደው ስብሰባ ያለፉትን የለውጥ ዓመታት ጉዞ በዝርዝር የገመገመ ሲሆን የተጀመረውን ሁሉን አቀፍ ለውጥ ወደ ላቀ ደረጃ ለማሸጋገር ከመጋቢት 2 እስከ 4 2014 ዓ.ም ታሪካዊውን ጉባኤ በአዲስ አበባ ከተማ ያካሂዳል ተብሏል። ጉባኤው ሕዝብ ለፓርቲው የሰጠውን እድል በብቃት ለመወጣትም የሚያስችል ውሳኔ ይተላለፍበታል ተብሎ ይጠበቃል። በጉባኤው ከሚጠበቁ ውሳኔዎች መካከልም ፓርቲውን በብቃት የሚመሩ አመራሮችን መምረጥ እንደሆነም ገልጸዋል። ጉባኤው ከፈተና ወደ ልዕልና በሚል መሪ ቃል ከመጋቢት 2 ቀን እስከ 4 ቀን 2014 ዓ.ም በአዲስ አበባ የሚካሄድ ሲሆን 1600 አባላት በድምጽ፣ 400 ተጋባዥ እንግዶች ደግሞ ያለ ድምጽ፣ ከ38 ሀገራት የተውጣጡ 41 የሚሆኑ የውጭ ሀገራት እህት ፓርቲዎች እንዲሁም የአገር ውስጥ ተፎካካሪ ፓርቲዎችና የተለያዩ የህብረተሰብ ክፍሎች እንደሚሳተፉም ማወቅ ተችሏል። አዲስ አበባ ዩኒቨርሲቲ የፕሮፌሰርነት ማዕረግ የሚሰጣቸው ምሁራን በመማር ማስተማሩ፣ በጥናት ምርምር፣ በዩኒቨርሲቲ ውስጥ አገልግሎት እንዲሁም በማህበረሰብ አቀፍና ሙያዊ አገልግሎት በዩኒቨርሲቲው ሴኔት legislation መሰረት የሚጠበቅባቸውን አስተዋጽኦ ለተወጡና ለዓለም የእውቀት ስርጸት መዳበር ስኬታማ አበርክቶ ላደረጉ መምህራንና ተመራማሪዎች መሆኑንም አስታውቋል። የመከላከያ ህብረት ትምህርትና ስልጠና ዋና መምሪያ የላቀ ውጤት ላስመዘገቡ አመራሮች የምስጋና ዝግጅት ማዘጋጀቱ ተገለጸ። የመከላከያ ህብረት ትምህርትና ስልጠና ዋና መምሪያ በስራቸው የላቀ ውጤት ላስመዘገቡ አመራርና አባላቱ የእውቅናና የምስጋና ዝግጅት አካሂዷል። በዝግጅቱም የመከላከያ ሰራዊት ምክትል ጠቅላይ ኢታማዦር ሹም ጀነራል አበባው ታደሰን ጨምሮ ከፍተኛ የሰራዊቱ አመራሮችና ጥሪ የተደረገላቸው እንግዶች መገኘታቸውን ከመከላከያ ሰራዊት የተገኘው መረጃ ያመለክታል። የዋና መምሪያው በስሩ ለሚገኙ ኮሌጆችና አካዳሚዎች በስራ አፈጻጸማቸው የላቀ ውጤት ላሳዩና የመቆያ ጊዜያቸውን ለሸፈኑ አባላት የሜዳሊያና የማዕረግ እድገት ሰጥቷልም ተብሏል። ኢትዮጵያ የቀጠናዊ የሰራተኞች ፍልሰት የሚኒስትሮች ፎረምን የመምራት ኃላፊነት ከኬንያ መረከቧ ተገለጸ። ኢትዮጵያ በቀጠናዊ የሚኒስትሮች ፎረም ሁለተኛ መደበኛ ጉባኤ ላይ ለሚቀጥሉት 2 ዓመታት የሚኒስትሮች ፎረምን የመምራት ኃላፊነትን ከኬንያ መረከቧ ነው የተገለጸው። የሰራተኞች ፍልሰት አስተዳደርን በማሻሻል ቀጠናዊ ትስስርን ለማጠናከር ከኬንያ የሰራተኛና ማህበራዊ ዋስትና ሚኒስትር ሲሞን ቼሊጉዊ ጋር ገንቢ ውይይት ማካሄዳቸውን የሰራተኛና ማህበራዊ ጉዳይ ሚኒስትር ወይዘሮ ሙፈሪያት ካሚል ገልጸዋል። ላለፉት 2 ዓመታት በኬንያ የተመራ የ11 የምስራቅ አፍሪካ ሀገራት የሚሳተፉበት ቀጠናዊ የሰራተኞች ፍልሰት መማክርት የሚኒስትሮች ፎረም በርካታ ተግባራትን ሲያካሂድ መቆየቱን ሚኒስትሯ በማህበራዊ ትስስር ገጻቸው ገልጸዋል። ለዚህም የመሪነቱን ሚና ለተጫወተው ኬንያና ለፎረሙ አባል ሀገራት ምስጋና ይገባል ብለዋል። በሀገራት የስራ ገበያ ፍላጎት ላይ የተመሰረተ የሰለጠነ የሰው ኃይል አምርቶ ለገበያ ማቅረብ የሀገሪቱን ኢኮኖሚ ከመደገፉን ባሻገር ዜጎች የሚገባቸውን ክብርና ጥቅም እንዲያገኙ ያስችላልም ነው ያሉት። ሀገራችን ኢትዮጵያ እንደ ሌሎች ጉዳዮች ሁሉ በዚህ ዘርፍም የተሰጣትን የመሪነት ሚና ቀጠናዊ ትስስሩን ይበልጥ ለማጠናከርና ፈጣን ለውጥ ለማምጣትም በትጋት እንደምትሰራም ገልጸዋል። የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ 126ኛውን የአድዋ ድል በዓልን በማስመልከት መልእክት አስተላለፉ። በመልእክታቸውም የአድዋ ድል በዓልን ጥላቻና መነቋቆርን አስወግደን በፍቅርና በወንድማማችነት ወደማይቀረው የጋራ ብልጽግናችን አብረን መጓዝ እንዳለብን ልንማርበት ይገባል ብለዋል። የአውሮፓ ኢምፔሪያሊስቶች አፍሪካን የመቀራመት ሴራ ኢትዮጵያ ያከሸፈችበትና ብሎም ወራሪውን ጣሊያን የውርደት ካባ ያከናነበችበት ትልቁ ሚስጥር የኢትዮጵያን አንድነትና ጀግንነት ነው ሲሉ አቶ ሽመልስ በመልእክታቸው አስተላልፈዋል። ምንም እንኳን ውስጣዊ ችግርና አለመግባባት ቢኖርም ሉዓላዊነትንና ሀገራዊ ክብርን በሚገዳደር ኃይል ላይ ኢትዮጵያውያን ልዩነት ፈጥረው አያውቁምም ሲሉ አስታውቀዋል።
ወራሪው ጣሊያንንና ሌሎች አውሮፓውያን ኢምፔሪያሊስቶችን የውርደት ካባን ያከናነበ፣ እብሪታቸውን በማስተንፈስም በጥቁር ሕዝቦችና በነጮች መካከል ምንም አይነት ሰብአዊ ልዩነት እንደሌለ ሚስጥር ሹክ ያለው የአድዋ ድል የኦሮሞ ጀግኖች ከወንድሞቻቸው ጋር ሆነው ከከፈሉት መስዋዕትነትና ካሳዩት ጀግንነት ውጪ እንዳልተሳካም ብዙ መጽሐፍት መስክረዋል ሲሉ አንስተዋል። በመሆኑም አድዋ ወንድማማችነት ነው፣ ጥላቻና መነቋቆርን አስወግደን በፍቅርና በወንድማማችነት ወደማይቀረው የጋራ ብልጽግናችን አብረን መጓዝ እንዳለብን ልንማርበት ይገባልን ብለዋል። አድዋ ጀግንነት ነውና ይህ የጀግንነት እሴት የጋራ ጠላታችን የሆነውን ድህነትን በማስወገድ መደገም አለበት ሲሉ አቶ ሽመልስ በመልእክታቸው ገልጸዋል። ተመልካቾቻችን፣ የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከወደ ውጭ ወዳገኘናቸው መረጃዎች እናልፋለን። በቅድሚያም ከወደ ሱዳን ወደ ተገኘው መረጃ እናመራለን። ሱዳናውያን ወታደራዊ መንግስታቸውን በመቃወም አሁንም ሰላማዊ ሰልፍ ማድረጋቸውን ቀጥለዋል። ባለፈው ዓመት የተካሄደውን መፈንቅለ መንግስት በመቃወምም በሺዎች የሚቆጠሩ ሱዳናውያን በካርቱም ፕሬዝዳንታዊ ቤተ መንግስት ፊት ለፊት ባደረጉት ሰልፍ አንድ ሱዳናዊ ተቃዋሚ በጥይት ተመቶ መሞቱን የሕክምና ባለሙያዎችም ተናግረዋል። ጀነራል አብዱልፈታህ አልቡርሃን ባለፈው ዓመት ጥቅምት 25 ወታደራዊ መፈንቅለ መንግስት ካደረጉ በኋላ በተደረጉ የተቃውሞ ሰላማዊ ሰልፎች የሞቱ ሰዎች ቁጥርም 84 መድረሱን ገለልተኛ የሕክምና ባለሙያዎች ቡድን አስታውቋል። የተባበሩት መንግስታት ድርጅት የሰብአዊ መብት ባለሙያ የሆኑት አዳማ ዲንግ ወደ ሱዳን በሄዱበት ወቅትም የሱዳን ባለስልጣናት በተቃዋሚዎች ላይ የሚወስዷቸው እርምጃዎች እንዳሳሰባቸው ገልጸዋል። የተባበሩት መንግስታት ድርጅትም በተመሳሳይ የሱዳን ተቃዋሚዎች ጉዳይ እንደሚያሳስበው የገለጸ ሲሆን ሁከቱ የሚቀጥል ከሆነ ተጨማሪ መዘዞች ሊመጡ እንደሚችሉ ያለውን ስጋትም ገልጸዋል። የሱዳን የቅርብ ጊዜ መፈንቅለ መንግስቱ ሰፊ ዓለም አቀፍ ውግዘት እንዳጋጠመው ሲሆን ሀገሪቱ ያላት ዲፕሎማሲያዊ ግንኙነት እንዲቀዛቀዝም ምክንያት መሆኑን አፍሪካ ኒውስ በዘገባው አስታውሷል። በዩክሬንና ሩሲያ ባለው ግጭት ምክንያት አፍሪካውያን ለከፋ ችግር መጋለጣቸው ተነገረ። ሁለቱ ሀገራት ወደ ጦርነት ከገቡ በኋላ የዓለም የኃይል ሚዛን እየተቀየረ እንደሆነም የፖለቲካ ተንታኞች እየገለጹ ነው ተብሏል። ተጨማሪውን ዘሩባቤል አለማየሁ እንደሚከተለው ያቀርበዋል።
2 ወራትን በቃላት ጦርነት ውስጥ ያሳለፉት ዩክሬንና ራሽያ ወደ ጦርነት ከገቡ አንድ ሳምንትን ደፍነዋል። በእነዚህ ጊዜያት ሞስኮቭ የዓለምን ቀልብ ስባ የነኔቶን ልብ አርዳለች። ከጦርነቱ ጋር በተያያዘ ለችግር ከተጋለጡ ዜጎች መሃል በዩክሬን የሚኖሩ አፍሪካውያን ይገኙበታል። አፍሪካውያን በዩክሬን ለከፍተኛ ችግር መጋለጣቸውን የዓለም መገናኛ ብዙሃን እየዘገቡት ይገኛል። ዩክሬን ውስጥ የሚገኙ የውጭ ሀገር ዜግነት ያላቸው ዜጎች ወደ ጎረቤት ሀገራት ድንበር አቋርጠው መውጣት የተፈቀደላቸው ሲሆን አፍሪካውያን ግን እድል ተነፍጓቸዋል ተብሏል። በዩክሬን የሚገኙ አብዛኞቹ ተፈናቃዮች ወደ ፖላንድ ያቀኑ ሲሆን አፍሪካውያን ግን እዛው ዩክሬን እንዲቆዩ መገደዳቸውን ተገልጿል። በዚህ የተነሳም ዜጎቹ ጎዳናን ማደሪያቸው አድርገዋል ሲል አልጄዚራ አስነብበዋል። ይህንንም ተከትሎ የናይጄሪያ መንግስት የአፍሪካውያንን መብት ሊከበር ይገባል ሲል ተናግሯል። አፍሪካውያን ችግር ባለባቸው ሀገራት መብታቸው እየተነፈገና ለችግር እየተጋለጡ ይገኛሉ። ይህ አይነት አስተሳሰብ መለወጥ አለበት ሲሉ የናይጄሪያው ፕሬዝዳንት ማማዱ ቡሃሪ ተናግረዋል። እስካሁን ባለው መረጃ መሰረት ዩክሬንን ለቀው ወደ ፖላንድ የገቡ ዜጎች ቁጥር 286 ሺህ ሲሆን ወደ ሃንጋሪ የገቡ ዜጎች ቁጥር ደግሞ 87 ሺህ ይሆናሉ ተብሏል። ወደ ሞልዶቫና ሮማኒያ ያቀኑ ዜጎች ቁጥር ደግሞ 56 ሺህ ይጠጋሉ ሲል ያስነበበው አልጀዚራ ነው። በሁለቱ ሀገራት መሀል የዘለቀው ጦርነት እንዳይባባስ ዓለምን አስግቷል። በተለይም የኔቶ ጦር ለዩክሬን ወግኖ ወደ ጦርነቱ ከገባ ጉዳዩ ሊወሳሰብ ይችላል የሚል ስጋት ቢያነብርም ኔቶ ዛሬ በሰጠው መግለጫ ወደ ዩክሬን እንደማይገባ አረጋግጧል። ኔቶ ሩሲያን ለማስቆም ወደ ዩክሬን የመግባት ሀሳብ የለኝም ሲል ተደምጧል። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ሩሲያን ለማስቆም ኔቶ በምድርም ሆነ በአየር ወደ ዩክሬን የመግባት ሀሳብ እንደሌለው ተናግረዋል። ስቶልተንበርግ የኔቶ ኃላፊነት ግጭቱ ከቁጥጥር ውጪ እንዳይሆን፣ እንዳይባባስ ወይም በአውሮፓ ከኔቶ አጋሮች ጋር ወደ ሙሉ ጦርነት እንዳይቀየር ማረጋገጥ ነው ሲሉ መናገራቸውን ኪየቭ ኢንዲፐንደንት ጽፏል። ከጦርነቱ ጋር ተያይዞ ኔቶ የዩክሬንን ሰማይ ከበረራ ቀጠና ነፃ ሊያደርግ ይችላል የሚለውም ተግባራዊ ሊሆን እንደማይችል ተነግሯል። በሌላ በኩል አሜሪካ ኒውዮርክ መቀመጫውን ባደረገው የተመድ ዋና መስሪያ ቤት ይሰሩ የነበሩትን 12 ሩሲያውያን ዲፕሎማቶችን አባራለች። አሜሪካ በዲፕሎማቶቹ ላይ የወሰደችው እርምጃ ከብሔራዊ ደህንነት ጋር በተያያዘ እንደሆነም ሮይተርስ ዘግቧል። በተባበሩት መንግስታት ድርጅት የአሜሪካ ሚስዮን እንዳስታወቀው ከሆነ የሩሲያ ዲፕሎማቶቹ ለሀገራዊ ደህንነታችን ጠንቅ የሆኑ የስለላ ስራዎችን ሲሰሩ የነበሩ የመረጃ ሰዎች ናቸው ሲል ገልጿል። እርምጃው ለበርካታ ወራት የተደረገውን ጥናት መሰረት በማድረግ የተወሰደ ነው ብሏል ሚስዮኑ። በተመድ የአሜሪካ ምክትል አምባሳደር ሪቻርድ ሚልስ ከአሜሪካ እንዲወጡ የተጠየቁት ዲፕሎማቶች እንደ ዲፕሎማት ኃላፊነታቸውና ግዴታቸውን ባልተወጡ ተግባራት ላይ የተሰማሩ እንደነበሩ ተናግረዋል።
ተመልካቾቻችን፣ የካቲት 22 ቀን 2014 ዓመተ ምህረት የምሽት ዜናዎቻችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው ሰላማዊት መንገሻ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኛ ቴሌቪዥን ዝግጅቶች ጋር መልካም ጊዜ።